እጅህን ስጥ። አንዱዓለም እጅህን ስጥ። ከእግዜርም ቁጣ ከህሊናም ወቀሳ የምትወጣው እንደኔ ያለች እህት ስትነግረህ ነው። እንደኔ ያለች እናት ስትነግረህ ነው። እጅህን ስጥ። ለእኛም አትትረፈን፣ እኛም አንገረፍ በንጹሐን ደም። እጅህን ስጥ። አንተ ዘፋኝ እንጂ ፖለቲከኛ ነህ። ፖለቲከኛ መግደል ማሰር ለምዷል። አንተ ደግሞ የኦሮሞ ልጅ ነህ። እጅህን ስጥ። በስተትም በምንም እጅህን ስጥ። እንዲያውም ሌላ ሰው እንኳን አንድ ነገር ቢያረጋት፣ ሌላ ሰው እንኳን አንድ ነገር ቢያረጋት እኔ ነኝ ለዚህ ያበቋት ብለህ እጅህን ስጥ። እኔ ልምከርህ፣ 5 ዓመት፣ 10 ዓመት 10 ቀን ናት፣ 15 10 ቀን ናት። እግዚአብሔር ደግሞ ሆዳቸውን አራርቶ የኦሮሞ ሕዝብ እናትና አባት አፉ ይሉሃል፣ ይተፉልሃል። እጅህን ስጥ። ይህ ብቻ ነው የሚያዋጣ። ከህሊና ወቀሳ አውጣ።
እውነቱ ያ ነው። ዛሬ ቀነኒ የምትባል አንድ በጣም ቆንጆ፣ በጣም ብዙ መስራት የምትችል ወጣት ዛሬ በህይወት የለችም። የእኛ ጥያቄ ማን ነው ሲደበድባት የነበረው? ምክንያቱም የተደበደበችበትን ፎቶዎች እያየን ነው። ማን ነው የገደላት? የገደላትን ፍትህ ራሱ ተብሎ የቀረበው ነገር የመጀመሪያው አሳማኝ አይደለም። ሁለተኛ ነገር ደግሞ የሚታወቅ ነገር የለም። ተጠርጣሪ ነፃ ተባለ እንጂ ልጅቷን የገደለው እከሌ ነው እንኳን አልተባለም።
የምታፈቅረው ሰው ሲክድሽ፣ ሲገልሽ እና ደግሞ እንትን ሲያለቅስ ድራማ ሲሰራ ትክክል አይደለም። Because this about trust። አንድ ሴት ልጅ ወንድ ልጅን trust አርግታ life ዋን trust ይሄ ልጅ protect ያደርገኛል ብላ trust ያደረገችውን he betrayed her። ፖለቲካ መጫወት የሚፈልጉት ምንድን ነው የሚሉት? ይሄን ነገር እስቲ ቀስ ብለን እንጠብቅ፣ ቀስ ብለን እንጠብቅ የሚሉ አሉ። No፣ ጠብቅ፣ ማን ነው የምትጠብቅ?
ጠበቅን፣ ጨረስን እኮ አሁን በቃ ፍርድ ቤቱ ወሰነ፣ ትክክል አይደለም፣ በቃ።
ስለዚህ እኛ እየጠበቅን ነበር። ወላሂ ጂጂ ልንገርሻል፣ እየጠበቅን ነበር። እኔ አወራለሁ፣ እንሰዳደባለን፣ እናወራለን። ግን የሰው ነፍስ መውሰድ ደግሞ አይቻልም፣ አይቻልም። ትክክል አይደለም። የሰው ነፍስ there is a boundary። የሰው ነፍስ we will never allow you that, especially የሴት ልጅ። እኔ እኮ አንድ normal ሰው ከመንገድ ላይ ሲጣሉ የተገደለ ሰው ከሆነ ያ okay incident እንላለን። ምታምነው ሰው፣ ምታፈቅረው ሰው ሲክድሽ፣ ሲገልሽ እና ደግሞ እንትን ሲያለቅስ ድራማ ሲሰራ ትክክል አይደለም። Because this about trust። አንድ ሴት ልጅ ወንድ ልጅን trust አርግታ life ዋን trust ይሄ ልጅ protect ያደርገኛል ብላ trust ያደረገችውን he betrayed her።
Even ራሱ አሜሪካን አሁን የኦሮሚያ እንትን football አለ አይደለም? እሱ ላይ ራሱ የሚጋበዘው ዘፋኝ ድምፅ መሆን አለበት፣ እዛ ጋር ራሱ መቃወም አለበት።
መቆም አለበት። ዲጄው ከተጫወተ ያንን ዲጄ እንትን ስሙን ማጥፋት።
እሱ አንዱዓለምን በጥብጡት። የአንዱዓለም የሚባል ነገር ሙዚቃ ከተጫወተ እንዳታዳምጡ።
እኔ ልንገርሽ አንድ ነገር፣ እኔ ልንገርሽ ስለ እኔ ካናዳ ውስጥ I promise you ይሄ ልጅ አይመጣም። I promise you እኔ ያንን ፓርቲ አበላሸዋለሁ። I promise you that። የሚያመጡትም ደግሞ እዚህ ከተማ ውስጥ እንተያያታለን። እኔ ሀቁን ነው የምነግርሽ።
The same goes Europe ራሱ።
እኔ ብቻ ትቀልጃለሽ። This fucking it's very simple to sabotage party።
Even ኦሮሞ ምናምን የሚከፍት ካለ እንዳታዳምጡ።
ፓርቲን sabotage ማድረግ በጣም easy ነው እዚህ ሀገር። Financial, you wanna hate the enemy, listen, ይሄን ልጅ financially we need to drown him። ሴቶች power አላችሁ፣ consumer power አላችሁ። Consumer ማለት የእቃ መግዛት በዚች ዓለም ላይ የሁሉም company customer ሴቶች ናቸው። ገንዘብ የምታወጡት እናንተ ናችሁ። Shift economy shift የምታደርጉት እናንተ ናችሁ። አርቲስትን አርቲስት የምታደርጉት እናንተ ከእናንተ በስተቀር ዘፋኝ
እግዚአብሔርን እዚህ ተዘብዝፌን ሙዚቃቸውን ሳስተዋውቅላቸው ሆነው ሌላ ቦታ 5 ሳንቲም 5 ሳንቲም እኔ culture ኡ ይተዋወቅ፣ ከፖለቲካው እንኳን አንድ ነገር እንትን ቢል የወጣ ሙዚቃ አስተዋውቂ አስተዋውቂ አስተዋውቂ። ወድጄ ነው እንደዚህ ተዘብዝፌ የምዘፍነው? ገብቶኝ ነው እንዴ? Culture ኡ እንዲታወቅ ነው። መልሳችሁ እናንተ እንደዚህ አይነት ነገር ላይ ሳትናገሩ ስትቀሩ እንዲያውም boycott ኦሮምኛ ሙዚቃ ነው ምልልህ እንዲያጠፋ።
ኦሮሞ ከእንግዲህ በኋላ ሙዚቃ አያስፈልግም። ብዙ ሙዚቃዎች
እዛ ሆነው ሲሸለም እንዴ ሽልማት የሚቀበሉ ጀግኖች እኮ ናቸው።
ገዳይ ሲሸለም አይገርምሽም? It's crazy ማለት የፈለኩት እኔ። ሁለተኛ ደግሞ stage
ሙዚቃ boycott ብላለች ብላችሁ እንደምታወሩ አሁን ያቺ እንቁርቴ ደም የጠገበችው እንቁራሪት አለች። አውሪ እንዳታዳምጡ። ኦሮሞ የሆንክ social media የምታዳምጥ ከሆነ የአንዱ ዓለምን ሙዚቃ እንዳታዳምጡ።
በነገራችን ላይ ጂጂኮ መጀመሪያ ልክ ይሄ ነገር ሲደረግ እኔ ጋር record ዷ ስላለ ነው እና እሱ ነው ከዚህ ጀርባ ሁሉ ያለው፣ እሱ ነው እንደዚህ ያስደረጋት ያለች የመጀመሪያዋ ሰው እሷ ናት፣ ማንም ሳይቀድማት።
አውጣው።
በትንሽ ኧረ እኔ አመጣዋለሁ።
ለዛም እናትየው እኛ እኮ
አለ እያንዳንዱ እህትየው እናትየውን ስትናገር የነበረ
ስትሳደብ ለጥፈው ለአንተ ደግሞ አውጣው።
ሲሆን የነበረውን እልክልሻለሁ።
ባለጌ።
እልክልሻል። ከዛ በኋላ ወዲያው መልሳ
አለ። አዎ ትክክል ነው እሱ ያለው። የእሷ ቪዲዮ አለ። መጀመሪያ እሱ ነው ያደረገው፣ ግን የእሷ ፍልፍላ ሴቶች ለ single ሴቶች እናወራለን እያለች
ውሸቷን ነች። እብድ ናት። ያበደች የራሷን ልጆች የሚያሳድጉላት አማቿ ስለሞቱ ነው ልጆቿን ኢትዮጵያ ልካ እዚህ ላይ የምትዘፈዘፍ አሰዳቢ ባለጌ ሴት እኮ ናት። እንቁርቴ ማለት አሰዳቢ፣
ፍልፍላ
አስገዳይ የገዳይ ዘር።
ፍልፍላ attention የምትፈልገው እንጂ።
አውጣላት።
Go ahead.
እሷ ኦሮሞና ኦሮሞ የተለያየው እች ባለጌ ስድ ቁማርተኛ የማንም ካድሬ እኮ ነው የሚመራት። በካድሬ የሚመሩ መንግስት የማያውቃቸው ካድሬዎች አሉ። እነሱ በሚሰጧቸው አጀንዳ ነው እዚህ ጋር መታ እንደዛ የምትሆነው፣ የምትፈልገው ኦሮሞ የምታባላው። ኦሮሞ ከሚያባሉት አንደኛው እሷ ናት። እሷ ናት ለዚሁ ሊያበቃችን። ምን ሆናችኋል እናንተ? እሷ እኮ ናት። እሷና እሷን መሰል ሴተኛ አዳሪዎች አሉ። Depression ኣቸውን እኛ ላይ የሚወጡ ማለት ነው። የኦሮሞ ወንድ ጥሏቸው ሲሄድ ያ እኛን ነው የሚሳደቡት፣ ዘር ነው የሚሳደቡት። ገባችሁ? አውጣው ብርቃ ስጠኝ፣ ቆራጥ እኔ ነኝ የምለጥፍላት የእሷን ታሪክ ደግሞ።
ወሰነውን እንደውም ማለት ነው I think።
ፋራ ሽልጥ። ይሄ ሰውዬ እኮ ከፈረስ ጋሪ ተራ famous፣ ይቅርታ ፈመሰ። እቺ ቀነኒ እኮ አትገቡም ነበር እኮ። አሁን ቁጭ ብላችሁ ስታስቡ እቺ ልጅ የተማረች ናት፣ ቆንጅዬ ናት፣ ጨዋ ናት፣ እግዚአብሔር የምትወድ ሴት ናት። እሺ እማዬ አንተ ካልከኝ ማልተው ነገር የለም ግን
እማዬ የምትለው ካድሬ ነው። ካድሬ በእነሱ ነው የምትመራው።
Story አንድ story ቪዲዮ ልክፈትና ላሳይሽ። ይታይሻል?
Yeah፣ እንዳይዘጋብህ ግን ተጠንቀቅ።
አይ no፣ እንትን ነው፣ ሌላ ነገር የለውም። እውነት ወይስ ኦሮሙማ ይል ነበረ።
የበሱ ማለት ነው።
Yeah፣ እና ይህን ያክል stupid አይደለም social media ያለ ማህበረሰብ።
እስቲ ቆይ በትልቁ ላድርግ። እስቲ ነገሮች
ለ record ሲያመቻቹ ነው እኮ፣ ለሌላ ነገር አይደለም።
ያርጉት ያርጉት ያርጉት፣ ምን አባ ምን ያርጉት ያርጉት።
ይኸው ይኸውላችሁ፣ ይኸው ይታያችኋል።
አይነበብም እንትን አንተ።
ይኸው እውነት ወይስ ኦሮሙማ፣ እውነት ወይስ ኦሮሙማ አይደለም የሚለው።
እሱን ለመናገር ፈልጋ ነው። እሱን
በቃ ነፃ ከወጣ በኦሮሞነት ነፃ ልታወጡት ነው እንጂ completely ረጃጅም እንትኖች አሉ እኮ ይኸውልሽ።
አንዱ አለም ጎሳ ex girlfriend ልጅቷ ደግሞ እንደማትዋሽ የለም እንደማቅ ታውቃላችሁ። Greatest supporter እንደ ፌቫ ናት። እዚህ ቤት ሽርጉድ ትላለች።
እና ችግር የለውም፣ ችግር የለውም።
ስጠኝ፣ ላክልኝ፣ በዋትሳፕ ላክልኝ።
እልክልሻለሁ።
እኔ ነኝ የምለጥፋት። አሁን እኔ ነኝ የምለጥፋት።
ከዛ በኋላ የተሰደበችበትንም ቪዲዮ አለኝ። ከዛ በኋላ ይቅርታ ብላ ከዚህ ጉዳይም ውስጥ የሚወጣችበት ማለት ነው። ገባሽ አይደለም? ዛሬ ላይ
ሰድባታለች፣ ሰድባታለች ሟቿን።
እ No, አይደለም። No፣ ከዛ በኋላማ በቃ ስለምን ፍትህ ነው የምንጠይቀው? ጉዳዩ በፍርድ ቤት ተይዟል። ከዚህ በኋላ ምንም እንትን የለም ነው። ከዛ ደግሞ ዛሬና ትላንት ደግሞ በጣም የሚያሳስቅ ነገሮችን ደግሞ ሳይ የነበረው ነገር even የወጣው ፎቶ የት እንደሆነ ማጋር እንደሆነ እንዴት ይታወቃል? ይሄ ፎቶ
That night what really happened to her የሚባለውን ነገር እንዲመለስልን እንፈልጋለን። ሞትን blame እያደረኩ ሳይሆን ቀነኒ ትዳር የላትም፣ ከዚህ ሰው ጋር ትዳር የላቸውም።
ይሄ አሁን ትላንትና ማታ ነው፣ ትዳር የለም። Anyways ይሄን እንደዚህ በ social media ላይ እንትን አይደለም፣ ግን ዋናው ነገር ሁላችንም የምናምነው ምንድን ነው? ትላንት ቀነኒ የምትባል ልጅ ትላንት በህይወት ነበረች። ዛሬ ቀነኒ የምትባል ልጅ በህይወት የለችም። ምንም ብናሳምረው፣ ምንም እንደፈለግን ገለባብጠን ብናወራው እውነቱ ያ ነው። ዛሬ ቀነኒ የምትባል አንድ በጣም ቆንጆ፣ በጣም ብዙ መስራት የምትችል ወጣት ዛሬ በህይወት የለችም። የእኛ ጥያቄ ማን ነው ሲደበድባት የነበረው? ምክንያቱም የተደበደበችበትን ፎቶዎች እያየን ነው። ማን ነው የገደላት? የገደላትን ፍትህ ራሱ ተብሎ የቀረበው ነገር የመጀመሪያው አሳማኝ አይደለም። ሁለተኛ ነገር ደግሞ የሚታወቅ ነገር የለም። ተጠርጣሪ ነፃ ተባለ እንጂ ልጅቷን የገደለው እከሌ ነው እንኳን አልተባለም። ስለዚህ እኔ ያንን ነገር ነው አሁን እንትን ማለት የምፈልገው። ሰዎች ነገርኳችሁ፣ በገንዘብ ሀሳባቸውን ይቀይራሉ። ለፖለቲካ ፍላጎታቸው ሀሳባቸውን እንደፈለጉ ይቀያይራሉ። ሰውን እንደፈለገው መንዳት እንችላለን ብለው ስለሚያስቡ ለሰው የተለያየ አጀንዳ ይሰጣሉ። ያ ግን አይደለም። የማይቀየረው ሀቅ ዛሬ ይቺ ልጅ በህይወት የለችም፣ ቤተሰቧ ፍትህ አላገኘም። ለዚህ ደግሞ ማንም ተጠያቂ ሊሆን አይችልም። እና ይሄ ነው ጅጅዬ፣ በቃ አንቺም ውጪ። ግን የሚቆም ነገር የለውም ከዚህ በኋላ። ያው ከዚህ በፊት ዝምም በተወሰነ መልኩም ተናግረናል። ዝምም ያለበት ምክንያት ፍትህ የምትጠይቂው ቢያንስ ፍትህ ሂደቱ ሲያልቅ ነው። የፍትህ ሂደት ካለቀ በኋላ መጠየቅ ስላለበት ነው ብለን ነው። እኔ የቀነኒ ብቻ አይደለም ብዙ
በአስቸኳይ ወጥተሽ ይቅርታ ጠይቅ። በአስቸኳይ።
እና ሰላም ዋይልኝ በቃ ጂጂኮ።
በቃ በውስጥ
እንትን ያሉትን በስነ ስርዓት እኔ እንትን እያልኩኝ እንደውም አስተካክዬ እልክልሻለሁ።
እሺ፣ በ76 ላይ መጨረሻ 76።
እሺ።
እች ባለጌ ስድ አፈር አባቷ ትብላለች። እንደዚህ ባልጋ አመሰግናለሁ። Tap tap ላደረጋችሁ እንግዲህ እግዚአብሔር page ኡን ያትርፍልን። እነዚህ ባለጌዎች መንግስት አይደለም ባለጌዎች አሉ፣ ስዶች አሉ፣ ሆዳሞች አሉ። እሱን የጠቀሙት የሚመስሉት እኔ ነኝ የምጠቅም፣ እኔ እህትህ ነኝ የምጠቅም፣ እኛ ነን የምንጠቅም፣ እኛ ነን የምናድንህ፣ ያ እኛ ነን የምናተርፍህ። እነዚህ አይደለም። እጅህን ስጥ፣ አንዱ አለም እጅህን ስጥ። ከእግዚአብሔርም ቁጣ ከህሊናም ወቀሳ የምትወጣው እንደኔ ያለች እህት ስትነግረህ ነው። እንደኔ ያለች እናት ስትነግረህ ነው። እጅህን ስጥ። ለእኛም አትትረፈን፣ እኛም አንገረፍ በንጹሐን ደም። እጅህን ስጥ። አንተ ዘፋኝ እንጂ ፖለቲከኛ ነው። ፖለቲከኛ መግደል ማሰር ለምዷል። አንተ ደግሞ የኦሮሞ ልጅ ነህ። እጅህን ስጥ። በስተትም በምንም እጅህን ስጥ። እንዲያውም ሌላ ሰው እንኳን አንድ ነገር ቢያረጋት፣ ሌላ ሰው እንኳን አንድ ነገር ቢያረጋት እኔ ነኝ ለዚህ ያበቋት ብለህ እጅህን ስጥ። እኔ ልምከርህ፣ 5 ዓመት፣ 10 ዓመት 10 ቀን ናት፣ 15 10 ቀን ናት። እግዚአብሔር ደግሞ ሆዳቸውን አራርቶ የኦሮሞ ሕዝብ እናትና አባት አፉ ይሉሃል፣ ይተፉልሃል። እጅህን ስጥ። ይህ ብቻ ነው የሚያዋጣ። ከህሊና ወቀሳ አውጣ። መልካም ቀን።